ሰላም ሰላም፣ የእግዚአብሔር ሰላም ለሁላችሁ ይድረስ። የጌታ ኢየሱስ ክርስቶስ ምሕረት ቸርነት ከእናንተ ጋር ይሁን በማለት ረመዳን 30 ቀን 30 ቀን ነው። ረመዳን ምንድን ነው? ምንጩ ምንድን ነው? 30 ቀን የሚጾምበት ምክንያት ምንድን ነው? ለምን ሙስሊሞች የሚጾሙትን ያውቁታል ወይ? ስር መሰረቱ ከየት የመጣ ነው? ምንስ ያመለክታል? ምንስ ይወክላል? የሚለውን እህታችን እዛ ትነግረናለች በአረበኛ፣ እኔ ደግሞ እተረጉምላችኋለሁ። አዎ ብዙ እንዲያውም እኮ ሙስሊም ያልሆነው አሁንማ ረመዳን እየጾመ ነው። እና ጾሙ ምንጩ የት ነው? እህታችን ምትለንን እንሰማለን።
وطبعا رمضان كريم على كل الإخوة والأخوات المسلمين. هذا الشهر
እህቶች፣ ሙስሊም ወንድሞችና እህቶች መልካም ለሮመዳን አደረሳችሁ። መልካም ሮመዳን ሮመዳን ሮመዳን።
نطلع بحلقة كل يوم نتكلم بها عن آية في القرآن أو حديث عن رسول
እንግዲህ ለሚቀጥሉት 30 ቀናት ከሐዲትና ከቁርአን፣ ከቁርአንና ከሐዲት
الإسلام محمد، حديث صحيح شيء
ሳሂህ የሆነ ሐዲት
وليس ضعيفا.
ደካማ ከሆነ አላቀርብም፣ አናመጣም። ነገር ግን ሳሂህ ከሆነ ተቀባይነት ካለው ከሐዲትና ከቁርአን ለ30 ቀን
هذا الحديث أو هذه الآية القرآنية راح نقابلها بآية من الكتاب المقدس تناقض ما
ከዛም ጋር በማነጻጸር ከምናቀርባቸው ሐዲታትና ቁርአን ከመጽሐፍ ቅዱስ ከሱ በፊት መጥቶ የነበረው የሚቃረን ሆኖ የምናገኘውን አቀርብላችኋለሁ ለሚቀጥሉት 30 ቀናት።
ما جاء في القرآن أو ما جاء عن رسول الإسلام. بما أنه اليوم أول يوم في رمضان راح نقرأ في الكتاب المقدس لماذا المسيحيين يصومون. المسيحي يصوم
ለምንድን ነው ክርስቲያኖች የሚጾሙት? ጥያቄ ወደ ክርስቲያኖች ገባ። ለምንድን ነው የሚጾሙት? ክርስቲያኖች ለምን ነው የምትጾሙት? ስንት ቀን ነው የምትጾሙት? እንዴት?
لأنه الرب يسوع المسيح بالجسد صام.
ጌታ ኢየሱስ ክርስቶስ በስጋው በነበረበት ጊዜ ጾመ። እኛም ደግሞ እንጾማለን።
اللي راح نقراها من إنجيل بشير متى الإصحاح الرابع.
የወንጌል የማቴዎስ ወንጌል ምዕራፍ 4 ቁጥር 2ን አነብላችኋለሁ።
من إنجيل بشير متى الإصحاح الرابع الآية الثانية: فبعدما صام 40 نهارا و40 ليلة
40 ሌሊትን 40 ቀንና 40 ሌሊትን ከጾመ በኋላ
جاع
ተራበ ይላል የማቴዎስ ወንጌል ምዕራፍ 4 ቁጥር 2። 40 ቀንና 40 ሌሊትን ከጾመ በኋላ ተራበ ይላል።
إذن المسيحي يصوم 40 يوم لأنه الرب يسوع بالجسد صام 40 يوم.
ጌታችን ኢየሱስ ክርስቶስ በስጋ በተመላለሰበት ጊዜ 40 ቀንና 40 ሌሊት ስለጾመ
لأنه أنتم أخوتنا المسلمين دائما تقولون أنه إحنا بالمسيح.
እኛ እንጾማለን፣ እናንተ ሙስሊሞች ደግሞ ጌታ ኢየሱስ ክርስቶስን እንወደዋለን ትላላችሁ ሁልጊዜ።
عيسى، النبي عيسى.
ነቢይ ኢሳን እንወደዋለን፣ በጣም ነው የምንወደው ትላላችሁ።
لماذا لا تصومون؟
ታዲያ ለምንድን ነው 40 ቀን የማትጾሙት? ለምንድን ነው የማትጾሙት 40 ቀን ኢየሱስ እንደጾመው ኢሳ እንደምትሉት ማለት ነው?
تصومون بس
ለምን?
10 أيام.
ይህ ተገቢ አይደለም።
وهسه راح نقرأ حديث صحيح رواه البخاري ومسلم عن رسول
አሁን ከሐዲት ከሙስሊም ወይም ከቡሃሪ ከሙስሊምና ከሳሂ ሙስሊምና ከሳሂ ቡሃሪ እናነባለን።
الإسلام محمد، لماذا المسلم يصوم 30 يوما؟
ይህም ደግሞ ነቢዩ ሙሐመድ ያዘዛቸው ሙስሊሞችን ለምን 30 ቀን እንዲጾሙ እንዳዘዛቸው እናያለን።
رسول الإسلام محمد لا
የሙስሊሞች ነቢይ መሐመድ እንዲህ አለ፣
تصوموا تروا الهلال.
ጨረቃዋን እስክታዩ ድረስ እንዳትጾሙ፣ ለጋዋን ጨረቃ ገና አዲሷን ጨረቃ እስካላያችሁ ጾምን እንዳትጀምሩ። ሂላል
الهلال ولا تفطروا حتى تروه.
ጨረቃ
يرون الهلال فإن غم عليكم فاكملوا العدة 30.
በጨረቃ ነው። ከዛም 30 ቀን ትቆጥራላችሁ ይላሉ ነብዩ ሙሐመድ። ይሄም ደግሞ የት ላይ ነው ያለው? ሳሂህ ቡኻሪ 19:6 ላይ 06 ላይ Allah's apostle የአላህ መልእክተኛ don't fast until you see the crescent moon፣ ድቃቃዋን ጨረቃ ለጋዋን ጨረቃ ስትወጣ አዲሷን ጨረቃ እሷን እስካላያችሁ እንዳትጾሙ፣ የምታቆሙትም በእሷ ነው፣ በጨረቃ ነው። በጨረቃ የት ላይ? ሳሂህ አልቡኻሪ 1906 ወይም ደግሞ በተጨማሪም ሳሂህ ሙስሊም 18 10 81 B A ና B ን ማየት ትችላላችሁ። ተመሳሳይ 30 ቀን ጨረቃውን አይታችሁ የምትጀምሩት በጨረቃ ነው፣ የምትጨርሱት በጨረቃ ነው። የመስጊዱ ላይ እንትን ላይ ምልክቱ ምንድን ነው? ጨረቃ። የእስልምና መለያው ምንድን ነው? ጨረቃ። ጨረቃ ነው። ከዛ ጋር ግንኙነት አለው ትለናለች። እኛ ምን እናውቃለን? አረቦች አይደለንም። እስቲ እንስማ።
رواه البخاري ومسلم. إذا أنتم تصومون رمضان 30 يوم حسب الهلال.
30 ቀንን ትጾማላችሁ። የሚመራችሁ ደግሞ ጨረቃ ነው። በጨረቃ ትምህርታችሁ ነው። መሪያችሁ፣ አስጀማሪያችሁ፣ አስጨራሻችሁ ጨረቃ ነው።
يعني الوجهة اللي تتجهون إلها والاعتماد الكلي على الهلال.
በድሮ ዘመን ይኖሩ የነበሩት ከእስልምና በፊት አምላክ ብለው ይጠሩት ነበር ጨረቃ። ጨረቃ አምላክ ነው። ጨረቃ አምላክ እና እንዴት ነው ሙስሊሞች በጨረቃ ጀምራችሁ በጨረቃ የምትጨርሱት?
الهلال اللي يعتبر آلهة للوثنيين.
በጨረቃ የቀደሙት እኮ እንደዛ ነው።
هذا الشيء وهذا الموضوع غريب جدا.
ይሄ እንግዳ ነው፣ ይሄ እንግዳ ነው ትላለች።
أتمنى طبعا بعد هذه الحلقة أنه أسمع ردودكم وتعليقاتكم.
እሺ አምጪ።
انتظرونا كل يوم في رمضان آية جديدة مذكورة في الكتاب المقدس تناقضها ما مذكور في القرآن وفي الأحاديث وفي
በዚህ ቀጣዩ ቀን እንዳልኩት በዚህ በ30 ቀኑ ከቁርአን ከሐዲትና ከቁርአን አምጥቼ ያንን የሚያፈርስ ከመጽሐፍ ቅዱስ በማምጣት በማቅረብ የአላህን የእናንተውን ስርዓት የሚያፈርስን አሳያለሁ።
شهر رمضان نشوف كم واحد ترك الإسلام وآمن بالرب.
ከዛም በኋላ ከተማራችሁም በኋላ በመጨረሻ ስንቶቻችሁ እስልምናን ጥላችሁ ወጣችሁ በኢየሱስ በማመን የዘላለምን ሕይወት እንደምታገኙ እናያለን። በጌታ በኢየሱስ። ስለዚህ ያኔ እናንጨበጭብላችኋለን። ያኔ ዌልካም እንላችኋለን። እንኳን ደህና መጣችሁ እንላችኋለን። ለምን በጨረቃ ነው የምትመሩት? ከጨረቃ መሪነት ወጣችሁ ጨረቃ ከሚመራችሁ ኢየሱስ ክርስቶስ ጌታ የሆነው የዘላለም ሕይወት ሰጪ የሆነው ኢየሱስ ይምራችሁ ነው የምትለው። ኢትዮጵያ ሙስሊሞች አትስማሙም? ስለዚህ ጨረቃ በጨረቃ ከምትሆኑ የዘላለም ሕይወት እንድታገኙ ወደ ኢየሱስ እንድትመጡና በእርሱ እንድታምኑ እርሱ የሰጠውን ጾም እንድትጾሙ ነው ጥሪው። ይህን እንደምትተባበሩ እኛም ደግሞ ወደፊት ፕሮግራሙን እየተረጎምን ጉዱን እያወጣን ወደ ክርስቶስ እንድትመጡና ከጣዖት አምልኮ ጨረቃ፣ የጨረቃ አምላክ፣ የጨረቃ አምላክ ጨረቃን ከማምለክ ወጣችሁ ኢየሱስን እንድታመልኩ እያን እናያለን ወደፊት ማለት ነው። ጥሪያችንን ተቀብላችሁ መልስ ስትሰጡ እኛም እናንጨበጭብላችኋለን። ኢየሱስ እውነት፣ መንገድ፣ ሕይወት ነው። ጨረቃ የትም አያደርስም፣ ራሱም ይጠፋል። ደህና ሁኑልኝ። ጌታ ኢየሱስ ከእናንተ ጋር ይሁን።